የሰላም እጦት፣ ግጭት የአማራ ክልልን ሕዝብ በከፍተኛ ደረጃ እየጎዳው ጥልቅ ወደሆነ አዘቅት ውስጥ እየገባ እንደሆነ በውል በጥሞና ሕሊናችንን አእምሯችንን ሰብሰብ አድርገን መመልከት ማስተዋስ ያስፈልጋል። ይሄ ጉዳይ በጣም ከፍተኛ የሆነ የኢኮኖሚ ውድመትን በቤተሰብ፣ በማህበረሰብ፣ በክልል፣ በአካባቢ በጣም ከፍተኛ ችግር እየፈጠረ እንደሆነ መረዳት ያስፈልገናል። እራት በዳረጎት አይለወጥም ይላሉ አባቶቻችን። ጥያቄ ያለን ተብሎ አገር አይፈርስም፣ ህዝብ አይበተንም። ጥያቄም በአገር ላይ ነው፣ መልሱም ለህዝብ ነው። ይሄ በጥሞና ማዳመጥ ያስፈልጋል፣ ማየት ያስፈልጋል። ሁለተኛው ዛሬ ካለው ሁኔታ ዛሬ ከታዘብኩት ህዝባችን ቅን ልቦና ነገሮችን በጎ እንዲሆኑ የሚሽት እንደሆነ ብገነዘብም ብናቅም፣ ነገር ግን በጣም ከፍተኛ የሆነ የመደነጋገር ብዥታ ውስጥ እንዳለን መረዳት ችለናል። ይሄ በአንድ በኩል እኛ ተገቢውን መረጃ እውነተኛውን ነግረን በእውነትና በእውቀት ነገሮችን እንዲገነዘብ ድምዳሜ ላይ እንዲደርስ ባለማድረጋችን የመጣ ነው። በተለይ በእኛ በአመራሮች ብዙ የተወናበዱ ብዙ የተሳከሩ ሀሳቦች ናቸው የሚሰነዘሩት። ይሄ ምንጩ የተናገረው ሰውዬ ችግር አይደለም፣ በእኔ ግንዛቤ ወይም የተናገረችው እህት ችግር አይደለም። ዋናው እኛ በደንብ ሁኔታውን ያለውን ሁኔታ በየጊዜው ስላላሳወቅ ነው ስላላስረዳ ነው ሊሆን ይችላል። ሁለተኛው ደግሞ እኛ ባልደረስንበት ወይም እኛ በተወሰነ ደረጃ አእምሮ ለአእምሮ አእምሮውን የሚያስተካክል አስተሳሰብን የሚያርም መልእክት ባላደረስንበት አካባቢ በማህበራዊ ሚዲያ በቆርጠው ቀጥሎች ወሬ እየተደናገረ ማህበረሰብ እንዳለ መረዳት ችለናል። በዚህ ውስጥ በዚህ ላይ ደግሞ የሚያደናግር አካል ባለበት ጊዜ የማህበረሰቡን ስስ ብልት የንቃተ ህሊና ደረጃ እያየ ለሚያደናግር ሁኔታ ህብረተሰባችን ውስጥ እንዲህ አይነት መደነጋገር ውስጥ እንዳለ መረዳት መገንዘብ ችለናል። በመደነጋገሩ ምክንያት መምረጥ ያለበትን ትክክለኛ ነገር እና እዛ ትክክለኛ ነገር የሚያደርሰው ስልት ላይ የተዛባ እይታ የተዛባ አመለካከት እንዲኖረው አድርጓል። ይሄ በጣም በጣም በትልቁ ልንወስደው ልንመለከተው የሚገባ ጉዳይ ነው። የተዛባ መረጃ የሚያደርሱ አካላት በማህበራዊ ሚዲያ በከፍተኛ ደረጃ ከነገ ዛሬ ይሄን እንበል ይሄን እናድርግ በሚል የፈጠራ ወሬ እና ምናልባትም አንዳንዱ መለስተኛ እውነትም ነገር ቢኖረው ያችን እውነት ከሚገባው በላይ በማጉላት እና በማደናገር ህዝባችን እንደዚህ አይነት የማሳከርና ራሱን ወዳልሆነ ጥግ ውስጥ እንዲገባ ወዳልሆነ ግጭት እና የጸጥታ መታወክ ውስጥ እንዲገባ የተደረገበት ሁኔታ እንዳለ በዛሬው መድረክ በግላጭ እናንተ ከሰነዘራችሁት ሐሳብ የተገነዘብነው ነው። ይህን ብዬ በአጠቃላይ ዋናው መነሻው እና ትክክለኛው መንግስት የአማራ ህዝብ ጥያቄዎችን ባለመፍታቱ ነው ይሄ ነገር እየመጣ ያለ የሚለውን በመጀመሪያ ደረጃ ላብራራ እፈልጋለሁ። በፌዴራል መንግስትም ደረጃ የክልላችንን መንግስት ለምሳሌ የማንነትና የራስ አስተዳደር፣ የተዛባ ትርክት መታረም፣ የህገ መንግስት መሻሻል ወዘተ የምንላቸውን ጥያቄዎች ማን ነው እነዚህ ጥያቄዎች የአማራ ክልል ህዝብ ጥያቄዎች ናቸው ብሎ ለይቶ በደረጃ 1 2 ብሎ 1 2 3 ብሎ ያስቀመጣቸው ማን ነው? ዛሬ በእነሱ ስም እየነገደ ያለው ኃይል ነው ወይስ የአማራ ክልል መንግስትና የፌዴራል መንግስት ነው እነዚህን ጥያቄዎች የለያቸው? ከመጀመሪያው ጀምሮ በብልጽግናም በመንግስትም መፈታት አለበት ተብሎ ስራ እየተሰራ እንደሆነ በጣም የታወቀ ጉዳይ ነው። ግልጽ ነው። በሆነ ነገር ተንተርሶ ሌላ ግላዊና ቡድናዊ ፍላጎትን ለማሳካት የሚደረገው ጥረት የአማራ ክልልን ሕዝብ ካለመጥቀሙም በላይ እስካሁን የመጣበትን የሀገረ መንግስት ግንባታ ቀደም ሲል ሲገልጹ እንደነበሩት የሚወዳትን ኢትዮጵያ ለመገንባት የማያስችለው የጥፋት መንገድ መሆኑ ላይ መግባባት፣ መስማማት ያስፈልጋል። የጥፋት መንገድ ነው የተመረጠው። ይሄንን ነው አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወንድሞች፣ እህቶች ይሄ መንገድ እንደማያዋጣ ነው ብላችሁ እንድትመክሩ፣ እንድትዘክሩ፣ እንድታስተምሩ የምንፈልገው። ሁለተኛው መከላከያ ሰራዊትን በተመለከተ ምንም እንኳ ችግሩ አገራዊ እና ህገ መንግስታዊ ስርዓቱ ላይ የተቃጣ ቢሆንም የዛ ችግር ቅጽበታዊ አደጋ የደረሰበት የአማራ ክልል በመሆኑ በዚያ ወቅት የደረሰ የመከላከያ ሰራዊታችንና ከሌሎች የክልሉ ጸጥታ ኃይሎችና ከህዝባችን ጋር በመሆን ህግ በማስከበር ረገድ የተወጣውን ኃላፊነትና ተልዕኮ ጀግንነት ማመስገናችሁን እኔም መልሼ ላመሰግናችሁ እፈልጋለሁ። አገራችን ብሔራዊ ክብሯን ዘብ የሚቆምላትን አካል አፈር ድሜ በሚያደርግ ከህዝብ በሚነጥል መንገድ ከፍተኛ ቅስቀሳ እኮ ነው ያለ። ለምንድን ነው ይሄን ያደረጉ ብላችሁ ካላችሁ የዚች ሀገር የመጨረሻ ዋልታና ማገር ጠበቃ መከላከያ ሰራዊታችን እንደሆኑ ስለሚያውቁ ነው። ይህን ከናር ነው በቀላሉ ኢትዮጵያን ማንበርከክ እንችላለን የሚል ሀሳብ ስላለ ነው። ሐቁን መናገር ያስፈልጋል። የመፈናቀልን በተመለከተ ሁለታችን ርዕሳነ መስተዳድር ደግሞ በበላይነት የምንመራው እና ሌሎች ንዑሳን ኮሚቴ ያሉበት እነዚህ ዜጎች በተለይ ከኦሮሚያ ክልል የተፈናቀሉት ወደ ነበሩበት እንዲመለስ ለማድረግ ስራ እየሰራን ያለን። መመለስ አለባቸው። በሰላም መኖር አለባቸው። ያጡትን መሬት ማግኘት አለባቸው። መቋቋም አለባቸው። ሰላምና ደህንነታቸው መጠበቅ አለበት። ዜጎች በነፃነት ከቦታ ቦታ ሰርተው የመኖር እድል መፈቀድ አለበት። ይህን ስራ እየሰራን ያለን። ውጤቱን እንግዲህ እንደ እግዚአብሔር ፈቃድ ወደፊት እናየዋለን። ነገር ግን ዝም የተባለ ተግባር ግን እንዳልሆነ መረጃ እንዲኖራችሁ ለማድረግ ነው። በመጨረሻ እኛ የአማራ ክልል መሪዎች ነን። በመጀመሪያ የአማራ ክልልን ሕዝብ መብትና ጥቅም ለማስከበር መስራት የሚገባን መሪዎች ነን። ይሄንን በሙሉ ለመስራት ጥረት እናደርጋለን። ነገር ግን ደግሞ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ኢትዮጵያን ለማጽናት የሚያስችል ስራ ደግሞ መስራት ይገባናል። አገራችን ናት። በአማራነት ብቻ የምንኖር መሆን መቻል የለብንም። አንዲት ሀገር ለመገንባት የጋራ ሀገራችንን ለመገንባት መስራት መቻል አለብን ማለት ነው። ስለዚህ ይህን ለማድረግ እኛም ተግተን እንሰራለን። ነገር ግን እናንተም ስለ ሰላም፣ ስለ አንድነት፣ ስለ አብሮነት መስበክ፣ ማስተማር በዚህ ረገድ ከፍተኛ እገዛ እንድታደርጉልን ጥሪያችንን ለማስተላለፍ ነው። አሁን የምገልጽላችሁ ችግር የለም አይደለም፣ ችግሮች አሉ። ችግሮችን ግን በሰላማዊና ዲሞክራሲያዊ በሆነ መንገድ እንፍታ። ኢኮኖሚያችንን የሚበላ አቅጣጫ መከተል ለአማራ ክልል ሕዝብ አዘቅት ውስጥ የሚከት ነው፣ የሚያቆረቁዝ ነው። ታርመን ታግለን እውነተኛና ትክክለኛ መረጃ ላይ ተመስርተን ትግል እናድርግ። በየተልዕኳችን እንስራ። በተለይ የሃይማኖት አባቶች በእስልምናም በክርስትናም ያላችሁ የሃይማኖት አባቶቻችን ቅድም እንዳላችሁት በጸሎትም በማስተማርም ጭምር በከፍተኛ ደረጃ እንድታግዙ እንፈልጋለን። ይህን ካደረጋችሁልን፣ በየአካባቢያችሁ ሰላምን ከሰበካችሁ፣ በየአካባቢያችሁ ስራዎችን መስራት ከቻል ክልላችንን በአንጻራዊነት በተቀራራቢ ጊዜ ነፃ ልናደርግ እንችላለን ነው። መልሼ ላመሰግናችሁ እፈልጋለሁ።